ሰላም ክቡራንና ክቡራት የመድፈኞቹ ቤተሰቦች፣ እንደምናላችሁልን? አርሰናል ኢንፎ ወደ እናንተ መድረስ ጀምሯል። ከእናንተ ጋር ደግሞ የምንቆየው በሚኬል አርቴታ የኤምሬትስ የዛሬ ምሽት የ1 ሰዓት ተኩሉ የሊድስ ጨዋታ ዙሪያ የሰጠውን ጋዜጣዊ መግለጫ በመመልከት ነው። አብራችሁን ስለምትቆዩ ደግሞ አድምጦታችሁን ስለምትሰጡን ከልብ እናመሰግናለን። ሚኬል አርቴታ በብዙ ርዕሰ ጉዳዮች ላይ ትናንትና ምሽት በሶባ ሪያሊቲ የልምምድ ማዕከል ላይ ጋዜጣዊ መግለጫ ሰጥቷል። ስለ ካይ ሃቨርትዝ ጉዳትና ምን ያህል ጊዜ ሊያቆየው እንደሚችል፣ በቤን ዋይትና ክርስቲያን ኖርጋርድ በጨዋታው ላይ ስላላቸው ተሳትፎ፣ እንዲሁም ደግሞ በቪክተር ዮኬሬሽ የመጀመሪያ የማንቸስተር ዩናይትድ ጨዋታና በዚህኛው ጨዋታ ላይ ስላለው ዝግጁነት፣ ስለ ሊድስ ዩናይትድ በዚህ ጨዋታ ስለሚኖራቸው performance፣ ስለ ኤሚሬትስ crowd ወይም ደግሞ የደጋፊዎች የመጀመሪያ ጨዋታ ላይ ስለሚሰጡት ምላሽ፣ ስለ ማዱዌኬ፣ ዩሪያን ቲምበር፣ ገብርኤል ጄሱስ፣ ስለ መልሶ ማጥቃትና የአርሰናል አጨዋወት ወደ direct መቀየሩን በማስመልከት በተለያዩ ርዕሰ ጉዳዮች ላይ ምላሾችን መስጠት ችሏል። ስለ ዴቪድ ራያም performance በዝውውር እንቅስቃሴ ውስጥ እና ዝውውር ስላለመጨረሳቸው እንዲሁ ተጠይቆ ምላሹን መስጠት ችሏል። እያንዳንዱን ሚኬል አርቴታ የተናገራቸውን ቃሎች each word እንደሚለው የፕሪሚየር ሊግ website each word ለእናንተ እናስቃኛችኋለን ማለት ነው። አብራችሁን ስለምትቆዩ ደግሞም ስለምትከታተሉን ከልብ ከልብ እናመሰግናለን። አዳዲስ አድማጮቻችን subscribe አድርጉ፣ please subscribe አድርጉ። እንዲሁም ደግሞ ከኛ ጋር ቤተሰብ ሆናችሁ የምትዘልቁ ሁላችሁም like አድርጋችሁ ቪዲዮን ትጀምሩ ዘንድ በፍቅር እንጠይቃለን። ከመሸጋገሪያ ሙዚቃዎች በኋላ ተመልሼ እመጣለሁ። ሚኬል አሞርቲ አርቴታ። ሰናም ለሚኬል አርቴታ ከቀረቡ ጥያቄዎች የመጀመሪያ የነበረው የካይ ሃቨርትዝ ጉዳት ነው እና ሚኬል አርቴታ ሲመልስ ካይ በእርግጠኝነት ለዚህ ግጥሚያ ብቁ አይደለም። በሚያሳዝን ሁኔታ አጠነዋል። እስካሁን ድረስ የጉዳቱን መጠን አላወቅንም። ትንሽ ተጨማሪ ጊዜ ሊያስፈልግ ይችላል ለተጨማሪ ምርመራዎች እና ያን ማድረግ አለብን። ከዚያ በኋላ ስለሚቀጥሉት እርምጃዎች የምናሳውቃችሁ ይሆናል ሲል ነው ሚኬል አርቴታ መግለጽ የቻለ። አንዳንድ መረጃዎች እንደሚጠቁሙት ከሆነ የካይ ሃቨርትዝ በጉልበት ጉዳት በጣም የተሰቃየ እንደሆነና አርሰናል manage ለማድረግ እየሞከረ በመርፌዎች ለ2 ሳምንታት ውስጥ ለውጡን ለመመልከት እየሞከሩ እንደሆነ፣ ዶክተሮቹ በ2 ሳምንታት ውስጥ ለውጥ ማያመጣ ከሆነ ከ2 ሳምንታት በኋላ የጉልበት ቀዶ ጥገና ሊያደርግ እንደሚችል ነው የተዘገበ የሚገኙ። አሁን በጣም በከባድ የጉልበት ጉዳት እየተሰቃየ እንደሆነ ነው መረጃዎች እንግዲህ የሚጠቁሙት። ከዛ ለሚኬል አርቴታ ይህን ጥያቄ ነው የጠየቁት። በጉልበቱ ላይ ነው ጉዳቱ የደረሰው ብሎ ሲጠይቁት ስለ detail ጉዳዮች ማውራት አልፈልግም አለ። ግን እንዳልኩት ጉዳዩን ትንሽ ወደፊት መመርመር ያስፈልገናል እና ምን መወሰን እንዳለብን ለማወቅ ጥቂት የሕክምና ምርመራዎች assessment ኦች ያስፈልጉናል ሲል ነው መናገር ይቻል። በምን አይነት ሁኔታ ላይ ሊሆን ይችላል ብሎ ጠየቁት። የጉዳቱ የመጠን አይነት ነው የጠየቁት እና አላቅም፣ በጣም መጥፎ ሁኔታ ነገ ከጨዋታው ውጭ መሆኑ ነው አለ። አላቅም አለ እና በጣም መጥፎ ሁኔታ ነገ ለዚህ ጨዋታ ላይ አለመድረሱ ነው። እሱን ሁሌም fresh ሆኖ ማግኘት እንፈልጋለን። በቡድናችን ውስጥ ከምንፈልጋቸው ተጫዋቾች እንደ አንዱ ነው፣ ግን በሚያሳዝን ሁኔታ ያ ማይቻል ሆኗል አሁን ሲል ነው መመለስ ይቻላል። ከዛ ስለ ካይ የአእምሮ ጥንካሬ ጠየቁት፣ ይህን ጉዳት እንዴት manage እንደሚያደርግ፣ ምክንያቱም ባለፈው ውድድር ዓመት መጨረሻም ከጉዳት ስለተመለሰ ማለት ነውና በአእምሮ እሱ ጥሩ ቦታ ላይ ነው ያለ። ምክንያቱም እሱ በእውነቱ በጣም ጠንካራ ልጅ ነው አለ። በጣም ቁርጠኛ ነው። ከ hamstring ቀዶ ጥገና አስደናቂ ሁኔታ ነው ያገገመ አለ እና የ hamstring ቀዶ ጥገና ባለፈው የውድድር ዓመት ማድረጉን ገለጸ። ከዛ በጣም በአስደናቂ ሁኔታ ነው ያገገመ። ከዚህ በፊት ጉዳት አጋጥሞት አያውቅም ብዬ አስባለሁ። ረዥም ጉዳቶች አልነበሩበትም አለ ሚካኤል አርቴታ። የመጀመሪያው ተሞክሮ ነበረ እና ተወጦታል ብዬ አስባለሁ። አሁን ሌላ ጉዳት አግኝቶታል። ምን ያህል መጥፎ እንደሆነ ማየት ይኖርብናል። ነገር ግን እሱ በተቻለው መጠን በተቻለ መንገድ እንደሚቋቋመው እርግጠኛ ነኝ ሲል ነው መናገር የቻለውና በስነልቦናም ረገድ እንዳይረበሽ ነው እንግዲህ ጋዜጠኞቹ እየጠየቁት የሚገኙት። በቤን ዋይት እና በክርስቲያን ኖርጋርድ የአካል ብቃት ሁኔታም ጠይቀውት ነበረ። ክርስቲያን አለ ክርስቲያን ኖርጋርድ ነው በቡድን ውስጥ አይኖርም አለ። ቢን ግን ምን አይነት ምላሽ መስጠት እንደሚችል ሰውነቱ ማየት አለብን። ክርስቲያን ኖርጋርድ ግን ሌላ ተጨማሪ ሳምንታት ወይም ከዛም በላይ ለሚቆይ ጊዜያት ከቡድኑ ጋር አይኖርም ሲል መግለጽ ችሏል። ከዛ በኋላ አንድ ጋዜጠኛ ስቱዲዮን ሁሉ በሳቅ ያዋዛ ጥያቄ ጠየቀው። አንድ ሶስት ቃላት ብጠቀም ማን ብለህ ትመልስልኛለህ አለውና ማን ማለት ፈልገህ ነው አለው። እንግዲህ ኢዜ ሊል ነው ሰውየውና ሶስት ቃላት ተጠቅመህ አንድ ቃል ንገረኝ አለው ጋዜጠኛው ሚኬል አርቴታን ማለት ነውና ሚኬል አርቴታ mom ብሎ መለሰ፣ MOM ማለት ነው። ጋዜጠኛው ኢዜ ለማለት ፈልጎ ነውና ወደ ኤቤሬቺ ኢዜ ጥያቄ ልምጣልና ኤቤሬቺ ኢዜ ልታስፈርሙ ነው ብሎ ጠየቀውና ሚኬል አርቴታ በጣም የሳቀ። ሁሌም እንደምታውቁት ከእኛ ክለብ አካል ያልሆነን ሰው ማውራት አልፈልግም፣ ወይ ደግሞ የክለባችን ተጫዋች ስላልሆነ ሰው ማውራት አልፈልግም ሲል መለሰና ከዛ በኋላ አዳራሹ የነበሩት ጋዜጠኞች በሙሉ የሳቁት ሳቅ የሚኬል አርቴታን ፊት ከተመለከቱ በኋላ ማመን ነው የማይቻለውና እየዋሻቸው እንደሆነና የኤብሬቺ ኤዜ ዝውውር ማለቁን ያውቃሉ ሁሉ። ምክንያቱም ይሄን መረጃ ለእናንተ record ሳደርግ ትናንትና ምሽት ነው record ያደረኩት፣ ጠዋት ላይ ለእናንተ ቢደርስም ማለት ነው። እና ኤቤሬቺ ኤዜ medical ጨርሶ የ photo shoot ኦችን እያከናወነ ነበርና ሚኬል አርቴታ ያን ያውቃል። በኮልን እያለ ነው ተገናኝተው ከኤብሬቺ ኢዜ ጋር ተገናኝተው ኮልን ላይ ተገናኝተው ነው መግለጫውን የሰጠ። ምክንያቱም ከሰዓት በኋላ በሙሉ የነበረው ኤቤሬቺ ኢዜ በኮልን ሶቢያ ሪያሊቲ ልምምድ ማዕከል ነው። ሚኬል አርቴታን ብዙ ጊዜ press conference የሚሰጠው በሶቢያ ሪያሊቲ ማዕከል ነው። እዛ ተገናኝተዋል እና ጋዜጠኞቹ ለዛ ነው በጣም የሳቁት። ምክንያቱም ኤቤሬቺ ኢዜ እንደዛ እንደነበረ ስለሚያውቁ ማለት ነው። አንድ ተጫዋች በአርሰናል መሆን የሚፈልግበት ስሜት ወይንም አርሰናል ላይ መጫወት ያለው ፍላጎት ለእናንተ ምን ያህል አስፈላጊ ነው ሲል ጠየቀው። እና አሁን ብዙ ተጫዋቾች ለአርሰናል መጫወት ይፈልጋሉና እሱ ስሜት ለእናንተ ምን ያህል አስፈላጊ ነው ብሎ ነው የጠየቀውና ይህ ወሳኝ ነገር ነው አለ ሚኬል አርቴታ። ከኛ ጋር መሆን ይፈልጋሉ። ወደኛ የሚመጣው ልዩ ነገር ይሰማቸዋል። ወደኛ ለመምጣት ልዩ ነገር ይሰማቸዋል። በቡድን ውስጥ የተጫዋቾች ስብስብ መንፈሱን ለመለወጥ በቅርብ ዓመታት ብዙ ሰርተናል። የዛ ስራ ውጤት ይመስለኛል። በጣም ብዙ ተጫዋቾች እዚህ መምጣት ይፈልጋሉ። አንዳንዶቹ የዚህ ክለብ ደጋፊ ሆነው ነው ያደጉት። እናም እኛም ወደኛ ሲመጡ የሚመጡበት ስሜት በክለቡ ውስጥ ለዓመታት የሰራነው ስራ በጣም መልካም መሆኑን ያሳየናል ሲል ነው መግለጽ የቻለው። ቪክተር ዮኬሬሽ በመጀመሪያ ጨዋታው ላይ አንድ ሰዓት ብቻ ወይም ደግሞ 60 ደቂቃ ብቻ እንዲጫወት ሁልጊዜ እቅዳችሁ ነው ወይስ ደግሞ ብሎ ጠየቁ አንድ ጋዜጠኛ። ሁልጊዜም 60 60 ደቂቃ ላይ እየቀየራችሁ ታስወጡታላችሁ ወይስ ነው? እና ጨዋታው እንዴት እንደነበር ይወስነዋል አለ። በእያንዳንዱ ጨዋታ የተለያዩ ፈተናዎች ያጋጥሙናል፣ እድሎችም በተመሳሳይ መንገድ። እኔ እንደማስበው ጨዋታው physically በጣም የሚጠይቅ ነበር። በተለያዩ ምክንያቶች የተከፈቱ አንዳንድ space ኦች ነበር። ያን በተገቢው መንገድ ሲያከናውን አልነበረም። ስለዚህ በተጠባባቂ ቦታ ላይ ደግሞ ካይ ነበርም፣ ካይን ለመጠቀም ሞከርነ ሲል ነው ሚኬል አርቴታ ለመመለስ የሞከረው። ቪክተር ለጨዋታው ስላለው ዝግጁነት ጠየቁት። ለሊድሱ ጨዋታ ማለት ነው። በጣም ዝግጁ ነው አለ እና በጣም ጓጉቷል ለቅዳሜው ጨዋታ አለ። በዚህ ሳምንት በደንብ ልምምዱን አከናውኗል። እንደገና አንድ ሳምንት ከኛ ጋር ለመቆየት ችሏል አለ። እንግዲህ ከቡድኑ ጋር ያለውን integration ወይም ደግሞ የመዋሃድ ጊዜ በአንድ ሳምንት እንዳሳደገ ነው ሚኬል አርቴታ ለመግለጽ የሞከረው። ከኛ ስር ላይ ሌላ ተጨማሪ ሳምንት አሳልፏል። እሱ በጣም ጥሩ ስሜት ላይና ጥሩ ቦታ ላይ እንዳለ ይሰማዋል አሁን ሲል ነው መናገር የቻለው ነው። ለጨዋታው ያለው ዝግጁነት perfect ላይ እንደሆነ ነው መግለጽ የቻለ። ስለ ሊድስ ዩናይትድ እስኪ ንገረን አሉት። በጣም ተደንቄያለሁ አለ። በቅድመ ውድድር ወቅት ያደረጉት ነገር፣ ሰኞ ዕለታ ኤቨርተን ያሸነፉበት መንገድ፣ ባለፈው ዓመት ያደረጉት ነገር፣ ያደረጉበት መንገድም እየተመለከትኳቸው ነው አለ እና ለአሰልጣኙና ለተጫወቱበት መንገድ ትልቅ አክብሮት አለኝ አለ። እና ያደረጉት ነገርና ያደረጉበት መንገድ ያለው የሚጫወቱበትን የጨዋታ ደረጃ ነው ለመግለጽ የሞከረውና በጣም የኳስ ቁጥጥር ነው። እንግዲህ ዳንኤል ፋርክ ቡድን በኖርዊችን በነበረበት ጊዜ አሁንም በሊድስ በጣም የኳስ ቁጥጥር ቡድን ነውና ለዛ ነው አክብሮቱን ለመስጠት የፈለገ ሚኬል አርቴታና እርግጠኛ ነኝ ነገ ከኛ ጋር በጣም ከባድ ግጥሚያ ያደርጉብናል ሲል ነው መግለጽ የቻለና ሁልጊዜም ለተቃራኒ ቡድን የሚሰጠው አክብሮት ሚኬል አርቴታ በጣም የሚደንቅ ነው። ከቆሙ ኳሶች ስላለ ፈጠራን በተመለከተም ጥያቄ ሰንዝረውለት ነበረ። ከተለያየ አቅጣጫ የሚመጣን እያንዳንዱን እድሎች ለመጠቀም እንሞክራለን። ደረጃችንን ለማሳደግ እንሞክራለን። በኦልትራፎርድ በክፍት ጨዋታ ላይ ብዙ ሁኔታዎች ነበሩ። እንደዚሁም ማጥቃቶች እንዴት እንደምናጠናቅቅና የበለጠ ቀልጣፋ ለመሆን ሁኔታዎችን በተሻለ ሁኔታ ልናጠናቅቅባቸው የሚገቡ ሁኔታዎችን ተመልክተናል አለና ቀልጣፋ ያለው directness ን ነውና ነገሮችን ለመፈጸም በጣም ፈጣን መሆን እንዳለባቸው መናገር ቻለን። ክፍት space ኦች ነበሩ፣ ግን ፈጣኖች እንዳልነበሩ መናገር ይቻላል። ለዚህ ደግሞ ሮብ ዕለት analyze ሰርቼላችኋለሁ አይደለም? ያን ነው እግር ነው መናገር የሞከረውና ትልቅ ግብአት አለን ከተለያየ መንገድ። አንደኛው የቆሞ ኳስ ነው። ስለዚህ ሁሌ ጊዜ የምንሰራበታለን። ግቦችን ማስቆጠር እንደሚቻል በራስ መተማመን ያመጣልናል እና በተለያዩ መንገዶች ጎል ለማስቆጠር ሁሌ እንሞክራለን ሲል ነው መናገር የቻለም። በኤምሬትስ ስቴዲየም ስለሚፈጠረው ትልቅ ድባብ ተጠይቆ ነበር በዛሬው ጨዋታ ላይ፣ በኤምሬትስ ስቴዲየም ስለሚኖረው ድባብ ማለት ነው። የሊጉ የመጀመሪያ ጨዋታ በመሆኑ ማለት ነው። ሁልጊዜም በጣም ልዩ ነው እዚህ አለን። ለመጀመሪያ ጨዋታ ሁሉም ሰው በጣም የጓጓ ይመስለኛል። በስታዲየም አካባቢ የተለየ ጉልበት፣ energy ይኖራል። እርግጠኛ ነኝ በጣም ናፍቀናቸዋል፣ እነሱም ቡድኑ ናፍቋቸዋል አለ። በእርግጠኝነት ደጋፊዎቻችን ያንን ውብ ግንኙነት ይናፍቃሉ እና ነገ የመጀመሪያው ጨዋታ ከመሆኑ አንጻር እርግጠኛ ነኝ በጣም አሪፍ ነገር እንመለከታለን። ሁሉም ሰው በዚህ ላይ እንደሚገኝና ጥሩ ጨዋታ እንደሚኖረን አስባለሁ አለ። ሁሉም ሰው በዚህ እንደሚገኝ አለ። የአርሰናል ደጋፊ በሙሉ እዚህ እንደሚገኝ አለ ኤምሬትስ እና ጥሩ ጨዋታ እንደሚኖረን አስባለሁ ሲል ሚኬል አርቴታ መግለጽ የቻለው። ተጨማሪ ስለ ሊድስ ዩናይትድ እንዲነግራቸው ጠይቀውት ነበርና የማይታመን ክለብ ነው አለ። የማይታመን ታሪክ አለው አለ። የዚያን ክለብ ታሪክ ለመረዳት ለረዥም ጊዜ እዚህ ቆይቻለሁ አለና ሊድስን እና የሊድስን አካባቢ ባህል እና ስለ ሊድስ ለመረዳት እንግሊዝ የቆየባቸው ጊዜያቶች በቂ እንደሆኑ ነው ሚካኤል አርቴታ መናገር የቻለው። እና እንዳልኩት በጣም ልዩ ነው። አንድ ክለብ ብቻ ያለው አንድ ትልቅ ከተማ ነው አለና ሊድስ የሚገኝበት ከተማ ብቻውን መገኘቱ ወይንም ሊድስ ብቻውን ነው የሚገኘው። በአቅራቢያ ማንቸስተር ዩናይትድ፣ ሌሎችም ክለቦች አሉ፣ ግን ብቻውን ነው የሚገኙና በጣም ድንቅ ነው አለ። እዚያ ሂደህ ስትጫወት ምን እንደሚፈጠር ታውቃለህ። ከነገ በቀር በዚህ በአዲሱ የውድድር ዓመት መልካም ሁሉ እመኝላችኋለሁ አለ። ከነገ በቀር አለ። ትናንትና press conference ኡን ስለሰጠ ነው። ከነገ በቀር ከአርሰናሉ ጨዋታ ነውና መልካሙን ነገር ሁሉ እመኝላችኋለሁ አለ፣ በሊጉ ማለት ነው። ስለ ማዱኬ እምቅ ችሎታና ስለሚፈጥረው ተጽዕኖም እንዲሁ ጠይቀውት ነበረ። ሁኔታዎች ወይም ደግሞ ከተዘጉ space ኦች ሲዘጉብን space ኦችን ለመክፈት የሚያስችል ብቃት ያለው፣ የፈጠራ አቅም ያለው ተጫዋች ነው። የበለጠ ትኩረቱን በጠባብ space ኦች ውስጥ ያደርጋል ብዬ አስባለሁ። በኳስ ውስጥ በዙሪያው ያሉ ቦታዎችን ሁሉ በትኩረት የሚቃኝ አይነት ተጫዋች ነው። ፈጠራዎችን መኖራችን ብዙ የማጥቃት መሳሪያዎች እንዲኖሩን ያደርጋል። በጨዋታ ውስጥ በተለያዩ ደረጃዎች የተለያዩ መገለጫዎች ሜዳ ውስጥ ለማምጣት እንሞክራለን። እናም የማዱኬ ብቃት ሌላ መሳሪያ ይሆንልናል በማጥቃት ረገድ ነው ያለ። አንድ ነገር በእርግጠኝነት በ season ያ ነገር እንደሚኖረን ነው። ከተለያየ አኳያ የጎል ዕድል መፍጠር የሚያስችል ብቃት እንዳለን መናገር እንችላለን። ማዱኬ ለዛ ምስክሩ ነው ሲል ነው እንግዲህ ሚኬል አርቴታ መግለጽ የቻለው። የዩሪያን ቲምበር እና የገብርኤል ጀሱስን ጉዳቶች እንዴት ነው manage የምታደርጓቸው ተብሎ ተጠየቀ። ዩሪያን አለ ጫናዎችን ማስተዳደር አለብን አለ። እንደገና ለረዥም ጊዜ አጣነው ነበር አለ። እንግዲህ በመጣበት የውድድር ዓመት እንደተጎዳ ይታወቃል። ባለፈው የውድድር ዓመት ደግሞ ከሆነ ሳምንታት በኋላ እንዳልነበረ ይታወቃል። ክረምቱን በሙሉ በጉዳት ነው ያሳለፈ። Pre-season የመጀመሪያ ሳምንታት ጨዋታ ላይ አልነበረም እና ስለዛ ነው ሚኬል አርቴታ የመለሰ ያለ። እንደገና ለረዥም ጊዜ አጠነው ነበር። ከረዥም ጊዜ ጉዳት ነው የመጣ። ለረዥም ሳምንት ከኛ ጋር ነበረ። በዛ ላይ ያለውን ሸክም ወይም ደግሞ የጉዳቱን ጉዳይ ማስተዳደር manage ማድረግ አለብን። ስለዚህ ትንሽ ስልጠና ለመውሰድ ወስነናል። በተለያየ ክፍለ ጊዜ ውስጥ በጣም አጠር አጠር ያሉ ስልጠናዎችን ብቻ ይወስዳል አለ። ጋቢ ግን በጣም ጥሩ እየሰራ ነው ከ ACL ጉዳት ለመመለስ አለ። እሱ በጣም ጥሩ ቦታ ላይ ይመስለኛል። በግልጽ ለማየት እንደሚቻለው ይህ ትልቅ ጉዳት ነው አለ እና ከዚያ ጉዳት አገግሞ ጠንካራ በሆነ መንገድ ለመምጣት እየሞከረ ነው። በእርግጠኝነት እሱ በትክክለኛው ቦታና በጠንካራ ደረጃ ይመለሳል ብዬ አስባለሁ ሲል ነው ስለ ጋቢ ጀሱስ መናገር የቻለው ሚኬል አርቴታ። የመልሶ ማጥቃት የበለጠ ውጤታማ ለማድረግም ተጠይቆ ነበር እና ይሄኛው ወሳኝ ጥያቄ ነው። በጣም tactical obsessed የሆነ አንድ የዘ አትሌቲክ ጋዜጠኛ ነው የጠየቀው እና የመልሶ ማጥቃታችሁ ላይ በጣም ውጤታማ ለማድረግ ምን እየሰራችሁ ነው ሲል ጠየቀውና ጥቂት ነገሮችን ለመቀየር የሞከርነው አለ። የተጋጣሚያችን ባህሪ መረዳት፣ ምን አይነት ሩጫዎችና የት መጀመር እንዳለብን መረዳት አለ። ሚኬል አርቴታ እንደዚህ አይነት ታክቲካዊ analysis ኦችን ብዙ ጊዜ መናገር አይወድም፣ ግን አሁን ፔፕ ጋርዲዮላ እንደዚህ ያደርጋል። አዲሱ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም እንደዚህ አይነት ነገሮችን ይናገራል። የፋቢያን ሁዝለር የብራይተን አሰልጣኝ ስለ ታክቲክ ችግር የለበትም ከጋዜጦች ጋር ለመወያየት ነው። ሚኬል አርቴታ ብዙ ነገር አይናገርም፣ ግን እዚህ ጋር deep ነው መናገር የቻለው ነው። የተጋጣሚያችንን ባህሪ መረዳት አለብን አለ። ምን አይነት ሩጫዎችን እና የት መጀመር እንዳለብን፣ counter attack ኡን፣ የዚያን ግንኙነት እና በተጫዋቾች ውስጥ የሚኖሩ መግባባት በማንኛውም ሁኔታ ውስጥ የተለየ ይሆናል አለ። የምትጀምርበት ቦታ፣ ከዛ በኋላ ፍጥነትህ፣ ከዛ በኋላ የተጫዋች መግባባት የተለየ ነገር ይፈጥርልሃል ሲል ነው መናገር ይቻላል። የተወሰኑ መርሆች አሉን አለ። የጨዋታ system ኦች አሉን አለ። የት መድረስ እንደምንፈልግ፣ እንዴት ማድረግ እንደምንፈልግ፣ በየትኛው የሜዳ ክፍል መፈጸም እንዳለብን፣ ኳሱ ከተጀመረበት በኋላ የትኛው ቦታ ላይ ማረፍ እንዳለበት፣ እነዚህን ነገሮች በፍጥነት ማከናወን አለብን ግን አለ ፍጥነት መጨመር አለብን አለ። ሁልጊዜም ፈጣን ማጥቃት ሲኖር የልብ ምት በ180 ዲግሪ ከፍ ይላል አለ ሚኬል አርቴታ። እና ምን አይነት ምላሽ ቡድን እንደሚሰጥ ማየት ትፈልጋለህ አለ። እያንዳንዱ ሁኔታ የተለየ ነው አለ፣ ግን እንደምናሻሽለው እርግጠኛ ነኝ። ጥሩ ነገር የቡድኑ ዓላማ ልዩ ነው አለ። የበለጠ ቀልጣፋ ለማድረግ እነዚያን ትንንሽ ችግሮችና እነዚያን margin ኦች ማጥበብ አለብን። ከዛ በኋላ fluidity ው ውብ ይሆናል ሲል መናገር ቻለ እና ገብቶታል። የአርሰናል የመልሶ ማጥቃት ፍጥነት እንደሚጎሉ፣ extra touch ኦች እንደሚበዙበት፣ ማርቲን ኦዴጋርድ extra touch ያደርጋል፣ ማርቲኔሊ extra touch ያደርጋል። በፈጣን ሽግግር ስትጫወት one touch በጣም አስፈላጊ ነገር ነው። ምክንያቱም አንድ ሰከንድ አንድ touch ባረክ ቁጥር የተቃራኒ ቡድን space ኦችን ይዘጋልና ሚኬል አርቴታ እሱን ነው በደንብ መረዳት የቻለው እንደተመለከትኩት ከ press conference ኡ። ከዛ በኋላ አንድ ጋዜጠኛ በጣም interesting ጥያቄ ጠየቀው። በዚህ የክረምት የተጫዋች ዝውውር ላይ ከአንድሪያ በርታ ጋር መስራት ምን ይመስላል ሲል ጠየቀው። Wow ያለ ሚኬል አርቴታ፣ በጣም ታላቅ ነው አለ እና ለእኔ ብቻ ሳይሆን የክለቡ ባለቤቶችም ተመሳሳይ ስሜት ይሰማቸዋል። እጅግ በጣም ደግፎናል። የክለቡ ባለቤቶችም በጣም ደግፏቸዋል፣ ደግፈውታል አለ። እኛ በጣም በጣም ጠንካራ የሆነ ቦርድ ነበረን።
Connect የሆኑ ሶስት ሰዎች አሉን አለ። የክለቡ ዋና ዋና ሰዎች ነው ለመጥቀስ የሞከረ፣ በተለይ ደግሞ managing director ኡን ሪቻርድ ጋርሊክን፣ እንዲሁም ደግሞ CEO የአርሰናል ቲም ሊዊስ፣ እንዲሁም ደግሞ አንድሪያ በርታ፣ እነዚህ ሶስት ሰዎች ነው ለመጥቀስ የሞከሩ። ሶስት ሰዎቹ በተለየ ሁኔታ ተግባብተው ሰርተዋል። ለሶስቱም በጣም አመሰግናለሁ ነው ያለ። ከሁሉም ጋር አብሮ መስራት ያስደስተኛል። ከአንድሪያ ጋር ደግሞ በጣም የተለየ ነው አለ እና መጀመሪያ እንዳልኳችሁ በጣም ሙያዊ ሰው ነው አለ። Professional ነው ያለ። እንደጠበቅኩት ነው አለ። በጣም ጥልቅ deeply ነገሮችን ይመለከታል። በጣም ቆራጥ የሆነ ሰው ነው። በጠረጴዛ ላይ ለመነጋገር ችግር የለበት። ከሱ ጋር ለመስራት በመስራቴ በጣም ደስተኛ ነኝ ሲል ነው ሚኬል አርቴታ መግለጽ የቻለው። ቡድኑ በዚህ የውድድር ዓመት እንዴት evolve ሊያደርግ እንደሚችል፣ እንዴት ሊሻሻል እንደሚችል ከነበረበት ጠየቁትና ግልጽ ነው አለ። የማልገልጻቸው ጥቂት ነገሮች እዚህ ይኖራሉ አለ፣ ወይም ደግሞ ለእናንተ ማልነግራቸው እዚህ ይኖራሉ አለ። ከለውጥ ጋር ነን፣ በሂደት ላይ ነን እና የምናደርጋቸው አንዳንድ ነገሮች አሉ አለ። ተጫዋቾች ሲቀየሩ የምንጫወትባቸው መንገዶችን በጥቂቱ ይቀየራሉ አለ። ዞሮ ዞሮ ስለ ተጫዋቾች ነው የምንነጋገረው። በያዝካቸው ተጫዋቾች ላይ ይመሰረታል አጨዋወት። ስለዚህ ተጫዋቾች ስንጨምር ጥቂት ነገሮችን ማሻሻል ይኖርብናል። እናም ያ ነገር ደግሞ ያሳድገናል ሲል ነው ሚኬል አርቴታ መግለጽ የቻለ። ስለ ዴቪድ ራያ performance ም ጠየቁት። ከቀን ወደ ቀን እየተሻሻለ ስለሚገኘውና ወደ perfection እየመጣ ስላለው የዴቪድ ራያ performance ማለት ነው። ዴቪድ በጣም ትልቅ አቅም ያለውና በጣም ደፋር ግብ ጠባቂ ነው አለ። ረዥም ላይሆን ይችላል፣ ነገር ግን ለእንደዚህ አይነት ኳሶች ለመሄድ ድፍረት አለው አለ። ረዥም ኳሶችን ለመንካት የሚሆን ድፍረት አለው አለ። ያ ትልቅ ባህሪ ነው አለ። Super athlete ነው፣ real athlete ነው። በእውነተኛ በጣም ኃይለኛ ነው። Energy ይደንቀኛል አለ። በእውነቱ ተለዋዋጭም ጭምር ነው፣ ቀልጣፋም ነው። ያ ትልቅ ነገር ነው ለእሱ አለ። በትክክለኛ ጊዜ እርምጃዎች እንዲወስድ ያስችሉታል። በሳጥን ውስጥ እያንዳንዱ ነገር command እንዲያደርግ ይረዳዋል። ድፍረቱ፣ ስብዕናው፣ እነዚህን መሰል ሁኔታዎችን ለመቋቋም ያለው ችሎታ ሁሉም ሁሌም ይደንቀኛል ሲል ለዴቪድ ራያ ያለውን አድናቆት ሚኬል አርቴታ መግለጽ ችሏል። ከዝውውር እንቅስቃሴያቸው አንጻር መግለጫ statement የላካችሁ ነው ለፕሪሚየር ሊግ ክለቦች ሲል አንድ ጋዜጠኛ ጠየቀውና statement ያለው የምታስፈርሟቸው ተጫዋቾች የሊጉን ዋንጫ እንበላለን የሚል መልእክት ወደ ሊጉ እያመጣችሁ ነው ወይ ሲል ነው የጠየቀው ጋዜጠኛው። እኔ እንደማስበው እኛ ማድረግ የምንፈልገው ህልማችን፣ እቅዳችን፣ ambition ኣችን እያሳየን ነው አለ። ፍላጎታችን ዋንጫ ማንሳት ነው፣ የምናሳየው እሱን ነው አለ። እዚያ ያለነው ዋና ዋና ዋንጫዎችን ለማሸነፍ ነው። በየአመቱ እየተሻሻልን እየተሻሻልን ነው። ከፍላጎቶቻችን ጋር አብሮ ይመጣል እና ግልጽ ጥያቄዎች አሉ፣ ግልጽ ፍላጎቶችም እንደዛው አለ እና እኛ ከፊት መሆን እንፈልጋለን አለ። እያሳደድን ነበር። ከዚህ በኋላ ግን ከፊት ለፊት መሆን እንፈልጋለን። በእያንዳንዱ የክለቡ አካባቢ የምንወስነው እያንዳንዱ ውሳኔ ከፊት ለመገኘት ነው አለ። ከፊት ለመገኘት ነው ያለው ዋንጫውን ስለማንሳት ነው፣ አንደኛ ስለመሆን ነው እንግዲህ ማንሳት የቻለው። ተጨማሪ ጫና አይኖረውም ዝውውሮቹ አንተ ጋር ብለው ጠይቆት ነበር። ይሄ interesting ጥያቄ ይመስለኛል። ምክንያቱም በውድድር ዓመቱ መጨረሻ ላይ ዘንድሮ አርሰናል በዝውውሩ ያሳለፋቸው ጊዜያቶች ለሚኬል አርቴታ pressure ሊፈጥሩ እንደሚችሉ ይጠቆማል እና መልስ ለእኔ የሚያነሳሳኝ ነገር ምን መሰላል፣ የተሻለ መሆን እንዴት እንችላለን የሚለው ነው አለ። ተጨማሪ የእግር ኳስ ጨዋታዎችና ግጥሚያዎችን በትልልቅ margin ኦች ለማሸነፍ ለውጦችን እንዴት መቀጠል እንችላለን የሚለው ነው አለ። ያሉንን ሰዎች እንዴት ወደ እኛ ይበልጥ interconnect እናደርጋቸዋለን፣ እንዴት መግባባት እንችላለን የሚለው ነው የሚያሳስበኛል። አሁን ያሉን ተጫዋቾች የማይታመኑ ናቸው። ከዚህ በፊት ያስፈረምናቸው ተጫዋቾች ሁሉ የሚደንቁ ናቸው። ለደጋፊዎቻችን የሚያኮሩ ተጫዋቾች ያሉን ይመስለኛል። እነሱን ስለ ማግባባት ነው የሚያሳስበኝ እንጂ ስለ pressure አይደለም ሲል ነው ሚኬል አርቴታ የመለሰው። በሊያንድሮ ትሮሳርድ የኮንትራት ሁኔታም ላይ ጠይቆት ነበር። ሊያንድሮ ትሮሳርድ ኮንትራቱ እንዳደሰ የዘ አትሌቲኩ ጋዜጠኛ ዴቪድ ኦርንስታይን እንደነገረን ይታወቃልና ስለዛ ጠይቆት ነበር። ስራዬ ስላልሆነ ባልናገር እመርጣለሁ አለ። ስለ ኮንትራት ጉዳይ እኔን ሳይሆን የክለቡ ሰዎች ነው የሚመለከታቸው ለማለት ነው። ግን ሲቀጥል ሚኬል አርቴታ በሊዮ በጣም ደስተኛ ነን አለ። ሊዮ ያለው ሊያንድሮ ትሮሳርድ ነው። ያ ሁኔታ እጅግ በጣም ጥሩ ይመስለኛል አለ። የሆኑ ነገሮች ነበሩብን፣ ተፈቷል እና እኛ እውቅና ልንሰጠው ይገባል ባለፉት ዓመታት ለሰጠን ነገር፣ እሱን በማግኘታችን በጣም ደስተኞች ነን ሲል መለሰ። ከዛ አንድ ጋዜጠኛ ጥቂት መረጃዎች እንደሚያሳዩት ሊወጣ ተቃርቦ ነበር አይደል ብሎ ጠየቀው። እሱ ግምት ነው ያለው ጋዜጠኛውን ማለት እሱ ግምት ነው አለ። ጥሩ ተጫዋች ሁልጊዜ የሚሄዱባቸው አማራጮች አሏቸዋል። ሊዮ እዚህ መሆን እንደሚፈልግ ከመጀመሪያው ጀምሮ ግልጽ ነው። ክለቡም ሊዮ እዚህ እንደሚፈልገው በጣም ግልጽ ነው። እዚህ እንደምንፈልገው በጣም በግልጽ ነግረነዋል። በመጨረሻ ጥሩ ሁኔታ ተፈጥሯል ሲል ኮንትራቱን ማደሱን ነው እንግዲህ መግለጽ የቻለው። የካይ ጉዳት በዝውውር ላይ ተጽዕኖ ካሳደረ ብሎ ጠይቀውት ነበር፣ ወይም ደግሞ በዝውውር ውስጥ እንድትሳተፉ ካደረጋችሁ ብሎ ጠይቀውት ነበር። ዝውውር አልጨረስንም ብዬ ስናገር በጣም ግልጽ ይመስለኛል አለ። ባለፈው ያለው ነው። ሊመጡ የሚችሉትን እድሎች ለማየት በጣም በትጋት እየሞከርን ነበር። ለማንኛውም ነገር ምላሽ እየሰጠን አይደለም።
በጣም ተዘጋጅተናል እና ምን ማድረግ እንደምንችል ተረድተን ነበረ። ይህን ለማድረግ ጊዜው አሁን እንደሆነ ወስነናል። እናም ውሳኔው ሲሆን እንወስናለን ወይም ተጫዋች እናስፈርማለን ሲል ነው መግለጽ ይቻላል። የኤዜን ዝውውር የጨረሱበት መንገድ በተቃራኒ በሆነ አማርኛ ሲገልጸው ነው። አንድ ተጨማሪ ዝውውሮች ሊኖሯችሁ ይችላል ቡድኑን ሙሉ በሙሉ ሙሉ ለማድረግ ሲል ጠየቀው፣ አላቅም አለ። ምክንያቱም ቡድኑን ሙሉ ለማድረግ ገቢና ወጪዎች in and out የሆኑ ተጫዋቾች መለየት አለብን፣ የሚፈርሙና የሚወጡ ተጫዋቾችን። አሁንም የዝውውር መስኮቱ ረዥም ጊዜ አለው። ስለዚህ እዛ ውስጥ እንቆያለን አለ እና ተጨማሪ ተጫዋች ሊመጣ እንደሚችል ነው የተናገረ። I don't know እንግዲህ ማመን አልችልም፣ ግን በዝውውር ውስጥ እንቆያለን ያለ ሚኬል አርቴታ። በመጨረሻ በዙቢሜንዲ በ open training session ኣቸው ላይ እንደተመለከትነው አሉ አንድ ጋዜጠኛ። ያ ማለት ሮብ ዕለት አርሰናል በኤምሬትስ open training session ነበረውና ከሁለት ቡድኖች ጋር ሲጫወት ተመልክተነዋል አለ። በአንደኛውም ቡድን በተቃራኒ ቡድን ሲጫወት ተመልክተነዋል አለ። ያ ለምንድን ነው አለ። የእሱን element ኦች እንፈልጋለን። ዩናይትድ ጨዋታ በፊት ሁለት የልምምድ ጊዜያቶች አመልጦታል እና አሁን ጫናዎች እንዴት መሸከም እንደሚችል በተለያዩ ቡድኖች ውስጥ እሱን ስንሞክረው ነበረ ሲል ነው ሚኬል አርቴታ መናገር ይቻላል። እና የእሱንም ጉዳቶች እንዲሁም ደግሞ የጨዋታ ጊዜያቶች manage ማድረግ ይገባናል ሲል ነው እንግዲህ መመለስ የቻለው ማለት ነው። አብራችሁ ስለነበራችሁ ከልብ እናመሰግናለን። መልካም ጨዋታ፣ መልካም ቀን ይሁንላችሁ። ሀሳብ አስተያየቶቻችሁን የ comment መስጫ ባር ላይ መስጠታችሁ አይለይ። Bye።